ኧረ ከተራራቅንማ ቀላል እንዋደዳለን እንዴ! ሁሌ መተያየት እኮ ነው የሚያጣላው። ትሰለቻቻላችኋ። ምን ታደርገዋለህ? ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ ዩቲዩብ ቻናል ተከታታዮች፣ ዛሬ ደግሞ ደቦ ከተሰኘው የ60 ደራሲያንን ስራዎች በአንድ ላይ ከያዘው መድብል ዶክተር እንዳለጌታ ከበደ ካዘጋጀውና ደራሲ ግሩም ተበጄ ከጻፈው ሀገራት ሲጣሉ የተሰኘ አጭር መጣጥፍ ይዤላችሁ ብቅ ብያለሁ። ደራሲው ግሩም ተበጄ፣ ተራኪ እኔ ታገል አምሳል። እስከ መጨረሻው እንድትከታተሉን በአክብሮት ተጋብዛችኋል። ይህንን ቤት share፣ subscribe እና like ማድረጉንም እንዳትዘነጉ። መልካም ቆይታ። እንደተናቆሩ ነው ዘላለማቸውን። የዛሬ ስንት ዓመት አንዱ ጠፈርተኛ ከህዋ ላይ ሆኖ ወደ መሬት ሲሾፍ ምን ያህል መሰላችሁ? ለካንስ ካርታ ላይ ያሉት ሀገራትን የሚለያዩት መስመሮች የምር የሌሉ ነገሮች ናቸው። ተገረመ። ወደ መሬት ሲወርድ ተንደርድረው መጥተው ለጠየቁት ጋዜጠኞቹ በጣም ያስገረመኝ ነገር ብሎ የነገራቸው ነገር ይሄንኑ ነበር። የምር በሌሉ በጭንቅላታችን በፈጠርናቸው የውሸት መስመሮች ሳቢያ ለካ ሚሊዮኖች የሚሞቱት ለዚህ ነው፣ በዚህ ነው። ዘይገርም ነገር ይሏል። ይሄ ነው። ሀገራት በወሰን ወይም በዳር ድንበር ሁሌ እንደተጣሉ ነው። በአሜሪካና በካናዳ መካከል ካለው ድንበር ውጭ በየትኛውም የዓለም ክፍል ባሉ ሀገራት መካከል ያለው ድንበር ወይ አጣልቶ ለዓመታት አዋግቷል፣ አሊያም አሁንም ድረስ የውዝግብ መንስኤ ነው። እንግሊዝና ፈረንሳይ ለ100 ዓመታት ያህል ለምን ተዋጉ? እኛስ በመቶ ሺዎች የሚቆጠሩ ወገኖቻችንን ለምን ገበርን? ድንበር ትልቁ ነገር እንደሚመስለኝ ያለው ከራሷ ከመሬቷ ይመስለኛል። ለምሳሌ ያህል እኛ ሰፈር እትዬ እንትናና ሌላኛዋ እትዬ እንትና ሁሌ ይጣሉ ይናቆሩ ነበር። ግን መፍትሄ አልጠፋም። ነገር የበዛባቸው እትዬ እንትና የቀበሌ ቤታቸውን በሌላ ተመሳሳይም ባይሆን ቀይረው ሌላ ሰፈር ገቡ። ግልግል! እነሱም ሰፈሩም አረፈ። ሀገራት ሲጣሉስ ለምን እንደዚህ አይሆንም ነው የኔ ጥያቄ። እርግጥ ነው እትብትን እንደ ውድ ቅርስ ደጃችን አጠገብ የምንቀብር ብርቅዬ ሕዝብ እኛ ብቻ የሆንን ይመስለኛል። ቢሆንም ይሄ ልማድ የማይመለከታቸው በርካታ ብሔረሰቦች አሉ እና እኔ የምለው ጥል ሲፈጠር ለምንድን ነው ሀገራት ቦታ ወይም መሬት የማይቀየሩት? ለቅይሩ የሚያስፈልገውን ወጪ ሀገራቱና የተባበሩት መንግስታት ይሸፍን። ይሄ ጉዳይ ለበርካታ ጊዜያት አብሰልስሎኛል። እንቅልፍ ያጣሁበት ጉዳይ ነው። እስቲ የእኛና የኤሪትራን ጉዳይ እንኳ እዩት። ይሄው እንደተፋጠጥን አይደል? ለመሆኑ ተካለለ ወይስ ቀረ ድንበሩ? አንድ ጎጆ ለሁለት ሰንጥቆ ያልፋል የሚባለውስ ነገር ግን በዚህ ሐሳብ ነው አይደል መካለሉን ያረሳሳል። ማስቀየስ ግን የሚችለን የለም። ነስሩ ትወደኛለህ? Girlfriend ኡ ነች። በጣም። ታገባኛለህ? ጨዋታ አትቀይርያ። እኛም ዘሄግ ላይ በተወሰነው ውሳኔ መሰረት የድንበር መካለሉን ትቀበያለሽ። እንክት እሺ በሉ ተቃለሉ። በመርህ ደረጃ እንካለላለን። ግን ችግሩ ምን መሰላችሁ? የሆነች ድንበር ላይ የነበረች አንዲት ጎጆ ቤት ነበረች። የድንበሩ መስመር ለሁለት ሰንጥቋት ያልፋል። ይሄ ደግሞ በጎጆዋ ውስጥ ለሚኖሩት አባወራ ትዳር ችግር ይፈጥራል። አልጋው የት ሀገር ሆኖ ቡሃቃው የት ሀገር ሊሆን ነው? የቱ ጋር የተጸነሱ ልጆች ናቸው የትኛው ሀገር የሚወለዱት፣ የሚጫወቱት፣ የሚዘምቱት? የትኛው የጎጆዋ ክፍል የተቦካ ሊጥ ነው? የትኛው ሀገር አምባሻ ሆኖ የሚበላ? አስቸጋሪ ነው። በዚህ መልኩ አስቀየስን ይባላል። ድንበር ሲከለል ግን እንዴት ነው? ሄሊኮፕተር ቂጥ ላይ ቀጭን ሹል ዘንግ አስረው ሄሊኮፕተሯ ስትበር ዘንጉ በሚያሰምረው መስመር ነው የሚሉት እውነት ነው።
እኔ እንኳን እንደሚመስለኝ የሆነ የድሮ ጃንሆይ የሚያደርጉት አይነት ባርኔጣ ያደረጉ ጺማም ፈረንጆች መሬቱ ላይ በብረት ዘንግ እያሰመሩ ሲሄዱ፣ ከኋላ የመንደር ሕፃናት ወይም ተቀጣሪ ሰራተኞች በመስመሩ ላይ ኖራ እየነሰነሱ የሚሄዱ ነው የሚመስለኝ። የእኛ ሰፈር ተወዳጅ ፍተላ ምን መሰላችሁ? ምን ያንተን ዕድሜ አናውቀውም እንዴ? የምድር ወገብ ሲሰመር ኖራ ያቀበልህ አይደለም እንዴ? ይሄ ድንበር አንድን ጎጆ ለሁለት መሰንጠቅ ግን እኔ ይሄን ያህል ችግር ያለው አይመስለኝም። ለምን አትሉም? ህንድና ፓኪስታን መሀልም ይሄው ችግር ተከስቶ ነበር። ዓይንህን ላፈር ዓይንሽን ላፈር ተባብለው ሊለያዩ ድንበር መካለል መጣ። ድንበሩ ደግሞ በምን በኩል ያልፋል? አንድን የእብዶች ሆስፒታል ለሁለት ሰንጥቆት እንዴት ይደረግ? ራሳቸው እብዶቹ የራሳቸውን እድል በራሳቸው ይወስኑ ተባለ። እስከ መገንጠል ግን አላሏቸው። ምክንያቱም ለእብድ መገንጠልን ሰጠኸው ምን ሊከሰት እንደሚችል አስቡታ። እናላችሁ 500 የሚሆኑ እብዶች ተሰብስበው ጉዳዩ ተነገራቸውና ወደ የት መሄድ ትፈልጋላችሁ ተባሉ። ወደ የት መሄድ እንፈልጋለን? ምን አይነት ጥያቄ ነው? ወዴትም መሄድ አንፈልግም። እዚሁ ነው ያለነው። እዚሁ ነው መሆን የምንፈልገው። እሱማ ወዴትም አትሄዱ፣ ግን ወደ ህንድ ይሻላችኋል ወይስ ወደ ፓኪስታን? ወደ የት መቀላቀል ትፈልጋላችሁ? እኛ ወዴትም አንቀላቀልም፣ እዚሁ ነው የምንሆነው። አወያዮቹ ጉዳዩ አስቸጋሪ እንደሆነ ገባቸው። እዚሁ እንደምትኖሩማ ግልጽ ነው። አሁን ግን እንድትወስኑ የምንፈልገው ከማን ጋር መሆን ትፈልጋላችሁ? ከህንድ ወይስ ከፓኪስታን ጋር? ይሄኔ እብዶቹ ብልጭ አለባቸው። በነገራችን ላይ እብዶቹን ብልጭ ይልባቸዋል። ለነገሩ ለዚህ ያበቃቸውስ ምን ሆነና? ከዛ የእብዶች ተወካይ የሚመስለው ተነሳና እንዲህ አለ። እንዴት ነው ነገሩ? ግራ ገባን እኮ። እኛ ነን እብዶቹ ወይስ እናንተ? ግራ አጋባችሁን። ልታሳብዱን አስባችኋል? ጭንቅላታችንን አዞራችሁት እኮ። እኛ ወዴትም መሄድ አንፈልግ። በዚሁ ተጠቃለለ ስብሰባው። ከዛም በሆስፒታሉ መሃል ለመሃል የሚያልፍ የድንበር ግድግዳ ተገነባ። ግማሹ ሆስፒታል የህንድ፣ ግማሹ የፓኪስታን ሆነ። ከዛን ጊዜ አንስቶም እብዶቹ ደስተኛ እንደሆኑ ይነገራል። ምክንያቱም ከዛን ጊዜ ጀምሮ እብዶቹ ከአንዱ የሆስፒታል ክፍል ወደ ሌላው በግንቡ ላይ እየዘለሉ በመሄድ አሁን ህንዳዊ ነኝ፣ አሁን ፓኪስታናዊ እያሉ ይጫወታሉ። ስለዚህ የዚህ የኛዋ ድንበር ላይ ያለችው ጎጆ ጉዳይም ብዙ ማሳሰቢያ አይመስለኝም። ለሁለት መሰንጠቅ ነው። የተለያዩ ሀገራት ዜጎች ፍቅር አይጣል ነው ይባላል። ልጆቹም ክልስ half caste ይሆናል። Half caste ደግሞ እንወዳለን አይደል? በእርግጥ ግማሹ half ራቅ ካለ ሀገር አውሮፓ ነገር ጥልያን ቢጤ ቢሆን አንጠላም፣ ግን ብቻ ይሁን። እኛ full caste ሆነን ምን አመጣን? ልጄ half caste መሆን ያዋጣዋል። ሁለት አማራጭ አለ ማለት ነው። አንዱ እንትን ሲል ወደ አንዱ መካለል ግን ምንም ዋጋ የለውም። ምክንያቱም ጥል እንደሆነ አይቀር መተኳኮስ ያለ ነው። እስቲ እኛን እዩ። ሰሜንና ደቡብ ኮሪያን ተመልከቱ። አንድ የሆድ ከሻከረ በቃ ችግር ነው። መተማመን የለም፣ መጠጣጠጥ ነው። ስለዚህ እኔ የምለው ሀገራት ሲጣሉ ለምን ቦታ አያቀያይሩም? ዝም ብዬ እንዳይመስላቸው ዝርዝር መፍትሄ አለኝ። መጀመሪያ የሀገር ጉዳይ ስለሚቀድም ኮሪያዎቹን ትንሽ ቆዩኝ ላስብበት ብያቸዋለሁ። የእኛን መፍትሄ ግን ነው። ያኔ ኤሪትራ ስትገነጠል እንደሰማነው የኤሪትራ የቆዳ ስፋት ከእንግሊዝ ጋር አናቱ ላይ እኩል እንደሆነ ተነግሮናል። ስለዚህ ኤሪትራ ለምን ከእንግሊዝ ጋር ቦታ ይለዋወጡ? Friend ኦች የሚመቻቸው ይመስለኛል። በድንበር በኩል በረሃና ቦምብ አቋርጠው ወደዚህ ከመጥፋት ከፈለጉ ፈረንሳይ በዚህ በኩል አለችላቸው። ከአትላንቲክ ማዶም አሜሪካ አለች። በእኔ ይሁንባችሁ friend ኦች፣ ይመቻችኋል ሐሳቡ። ጉዳዩን ያጫወትኩት አንድ ኤሪትራዊ ወሬን ሳልጨርስ ነው ዘሎ የተጠመጠመብኝ። የዕቅዴን ጽሑፍ ማስተየቢያና ለተባበሩት መንግስታት ጽሑፌን የመላኪያ የፖስታ በእኔ ጣለው ብሎኛል። እቅዱ ሲሳካ አንዱን የለንደን ጎዳና በስሜ እንደሚሰይሙት አትጠራጠሩ። ኧረ ከተራራቅንማ ቀላል እንዋደዳለን እንዴ? ሁሌ መተያየት እኮ ነው የሚያጣለው። ትሰለቻቻላችኋ። ምን ታደርገዋለህ? እንግሊዞች ያንን ሁሉ ፎቅ ጥለው ይመጣሉ ወይ አይደል ጥያቄያችሁ? ገብቶኛል። ሀበሾች ስትባሉ መቼም ዘላችሁ ፎቅ ላይ ነው። በነገራችን ላይ አርሴናል ማንቸስተሮች በዚህ ቤት የመቀያየር ሂደት ሳቢያ የፕሪሚየር ሊግ ጨዋታ እንደማይቋረጥ ቃል ገባለሁ። ኦልድ ትራፎርድ እና ኤሚሬትስ ስታዲየሞችን ሰቅስቆ አንስቶ አስመራና ምጽዋ ላይ የሚተከሉበትን ስልት በዝርዝር ነድፌያለሁ። አታስቡ። እንግሊዞች ግን የምር ያን ሁሉ ኮምፒውተርና አስፋልት፣ ድልድይና መኪና፣ ያን ሁሉ ቁሳቁስ ኒውክሌራቸውን ጥለው ይመጣሉ ወይ ነው አይደል የምትሉት? ችግር የለውም። በእኔ ጣሉት። ለምን መሰላችሁ? አንድም አብዛኛው እንግሊዛዊ እዛች ጭጋጋማ ደሴት ላይ መኖር ግድ ሆኖበት እንጂ አይፈልግም ሲባል ሰምቻለሁ። ንጉሳውያን ቤተሰቦቹን በእኔ ጣሉት፣ አሳምናችኋለሁ። ፀሐይና ባህር ፍለጋ ሁሌ ወደ ሜዲትራኒያን ከሚሮጡ ይሄው የምጽዋ ንዳድ የአሰብ ቃጠሎ አለላቸው አይደል? ውሃ ውሃ የሚያስብል ይወዱታል ስላችሁ ፈረንጆች ስራ ይወዱ የለ? ደግሞ ይሄም ምንም ያልተሰራበት ሜዳ የሰሩትን ፎቅ እየደረመሱ ከመስራት ይኸው አዲስ ሜዳ፣ ይኸው ድንጋይ በሽ ነው፣ አሸዋ መገንባት ነዋ። ይስማማሉ ስላችሁ ትንሽ ጊዜ ፈረንጆች guide ሆኜ ስለሰራው ፈረንጅ የሚያስበው ሁሉ ይገባኛል። እንግሊዞቹ ብዙ ተጎዳን፣ የተገነባ ሀገር ነው ጥለን የምንመጣው ብለው አቤቱታ ካሰሙ የተወሰኑ ከተሞቻቸውና ፋብሪካዎቻቸው እንዲተውላቸው ይደረጋል። ኤሪትራውያኑ የሚስማሙ ይመስለኛል። እንዴ አስቡት እስቲ፣ አውሮፓ ለመሄድ ድንበር አቋርጠው ወደኛ መጥተው ከመልፋት በቀጥታ ለንደን ላይ ጠብ ማለት። ለእኛስ ቢሆን እንግሊዝ እዚሁ በራችን ላይ ከች አለች ማለት እኮ ነው። ከመናኸሪያ በባስ ተሳፍረን ዛላምበሳ፣ ከዛ በኖራ የተሰመረውን ድንበር አቋርጠን እንግሊዝ መግባት ነዋ። እህቶቻችንም በየአረብ ሀገሩ ከፎቅ ፎቅ እየተወረወሩ ከሚቀባበሏቸው አንድም እንግሊዞች ይህን ያህል ጨካኝ አይደሉም፣ አንድም ደግሞ ገና ፎቅም ስላልሰሩ። አቤት የእቅዴ ሲሳካ ሰው ሁሉ እንዴት እንደሚወደኝ! ኤሪትራውያንማ በቃ ከደስታቸው ብዛት ዳህላክ ላይ ልስራ ቤቴን ብላቸው አብሽር ነው የሚሉ። በዚሁ ልውውጥ ኤሪትራውያን ብቻ ሳይሆኑ እንግሊዛውያንም በጣም ነው የሚጠቀሙት። ለምሳሌ ያህል አልቃይዳ የላካቸው አሸባሪዎች ቦምብ ሊያፈነዱ ለንደን ሲገቡ ቢያዩ ፈረንጅ ያጣሉ። ቢያዩ የሚያልፈው ሁሉ ሐማሴን ነው። የሚያልፈው ሁሉ ኩናማ ሲሆንባቸው አንድ ሱቅ በደረት ያስቆመው ሲጠይቁት ወደ ኤሪትራ ሀገር ቀይረው እንደሄዱ ይሰማሉ። ይህን የተናደው አስመራ ይመጣሉ ሊያፈነዱ። ችግሩ ግን እንግሊዞች ገና ባቡር ሰርተው አልጨረሱም። ትልልቅ ፎቆች የሉ። ፎቁ እስኪገነባ ባቡሩ እስኪሰራ ሲጠብቁ ደግሞ ያው የአፍሪካ ነገር የምታውቁት ነው። ቢሮክራሲው፣ ወሬው፣ ስንፍናው ምኑ ቅጡ። ዛሬ ነገ ፎቁ ይሰራል ሲባል፣ ባቡሩ ይነሳል ሲባል ዓመታት ያልፋሉ። በዚህ ንዴትም አሸባሪዎቹ ራሳቸውን ያጠፋሉ። እረ ብዙ ጥቅም አለው። እረ ብዙ ጥቅም አለው ስላችሁ ግን አብረው ሲኖሩ መቼም ችግር ያለ ነው አይደል? የሆነ ቀን ደግሞ ከአዲሶቹ ጎረቤቶቻችን ጋር ብንጣላስ የሚል ጥያቄ መነሳቱ የማይቀር ነው። በእርግጥ አብረው ሲኖሩ መጣላት እንዲሁ ያለ ነው። ከተጣላን ችግር የለውም። እንደገና እንግሊዝ ቦታ እንድትቀይር ማድረግ ነው። እኛ እንደሆነ አንነሳም። እትብታችን አለ። የ3000 ዘመን ታሪክ አለን። በጣም ጥንታዊ ህዝቦች። ላሊበላን በምን ይዘነው ልንሄድ ነው? አክሱምንስ አሁንም ተቆርጦ ይዘን ልንሄድ? ያኔውንም በስንት መከራ በስንት የሰው እርዳታ ነው የተከልነው። ኧረ አይ እኛማ ንቅንቅ አላለም። እዛው እንደመጣችው እንግሊዟ ትሄዳለች። ከዛ የፈለግነውን ጎረቤት መርጠን ወይ ጃፓን ወይ ሌላ ሰላማዊ ሀገር ማምጣት ነው። እሱም ካነጀበ በሌላ ይቀጥላል።